ሆፕ ቻናል ኢትዮጵያ።
እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን ነው። ይህ የመጽሐፍ ቅዱስ የውይይት ክፍለ ጊዜ በየሰንበቱ የምናካሄደው ስለሆነ የሰንበት ትምህርት በመባል ይታወቃል። ይህ ውይይት የምናዘጋጅላችሁ ከሆፕ ቻናል ኢትዮጵያ ጋር በመተባበር እኛ የፍኖተ ብራና አገልግሎት ነን። ፍኖተ ብራና መጽሔቶችን ያዘጋጃል፣ መጽሐፍ ትርጉሞችን ያዘጋጃል። እንዲሁም ደግሞ በቅርቡ የተጀመረ website አለ። እዛም ላይ ሄዳችሁ ጽሁፎችን ማግኘት ትችላላችሁ። Website ኡ www.giziew.org በሚለው ድረገጹን ማግኘት ትችላላችሁ። በዚህ የመጽሐፍ ቅዱስ የውይይት ክፍለ ጊዜያችን በዚህ በ3 ወር የምንወያየው በዕብራውያን መጽሐፍ ላይ ነው። ዕብራውያን መጽሐፍ አዲስ ኪዳን ውስጥ ጳውሎስ ከጻፋቸው ደብዳቤዎች መካከል የሚገኝ መጽሐፍ ነው። ይህን የምንወያይበትን መመሪያ ከፈለጋችሁ በዚህ በቴሌቪዥኑ መስኮት በምታዩት በአንዱ አድራሻ ብትጽፉልን የት እንደሚገኝ ልንጠቁማችሁ እንችላለን። የዕብራውያን መጽሐፍ ብዙዎች ስለ ክርስቶስ የተጻፈው ግልጹ ደብዳቤ በማለት ይገልጹታል። እውነትም ስለ ክርስቶስ በዝርዝር የሚያስረዳ በግልጽ የተጻፈ ደብዳቤ ነው። የዛሬ ትምህርታችን ኢየሱስ ታማኙ ካህን የሚል ይሆናል። ኢየሱስ ታማኙ ካህን። እንግዲህ ኢየሱስ እንደ አምላክ፣ ኢየሱስ እንደ ንጉሥ፣ ኢየሱስ ነፃ አውጪ፣ ኢየሱስ እረፍት ሰጪ የሚለውን ስናጠና ቆይተን ነው። ዛሬ ደግሞ ኢየሱስ ታማኙ ካህን በሚል እናጠናለን። የመግቢያውን ጥቅስ ዋናውን ጥቅስ ከማንበብ በፊት አጭር ጸሎት እንድናደርግ እፈልጋለሁ። ቅዱስ አባታችን እጅግ አድርገን እናመሰግናለን። አንተ ይህንን ጊዜ ሰጥተህን ስለ ኢየሱስ ስለ ደህንነታችን የበለጠ ማወቅ እንድንችል እንድናጠና እድል ፈታ ስለሰጠህ እናመሰግናለን። በምንወያይበት ጊዜ ደግሞ የአንተ መንፈስ ከኛ ጋር በመሆን አስተማሪያችንና መሪያችን እንዲሆን እንለምንሃለን። ሁሉን ተረከብ። ተመልካቾችም የሚያዳምጡትን የአንተ መንፈስ ቀርቦ በተለየ መንገድ የሚያስተምራቸው እንዲሆን እንለምንሃለን። በክርስቶስ ስም አሜን። እንደነገርኳችሁ ኢየሱስ ታማኙ ካህን የሚለው ነው። የዚህ የስድስተኛ ክፍለ ጊዜያችን ነው። የመግቢያ ዋናው ጥቅሳችን የተወሰደው ከዚሁ ከዕብራውያን መጽሐፍ ምዕራፍ 7 ቁጥር 26 ላይ ነው። ምዕራፍ 7 ቁጥር 26 እንዲህ ይላል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ይላል። ቅዱስ እና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህን ይገባናል። በኃጢአት ምክንያት በሰው ዘርና በእግዚአብሔር መካከል ትልቅ ገደል ተፈጥሯል። ነገር ግን እግዚአብሔር ይህንን ገደል እንዳለ እንዲቆይ አልተወንም። ስለዚህ እናመሰግነዋለን እና ድልድይ አዘጋጀልን። ይህም ድልድይ ኢየሱስ ክርስቶስ ነው። የክህንነትም አገልግሎት የዚህ የድልድይ አገልግሎት እንደሆነ እንመለከታለን። እንግዲህ እስቲ በዝርዝር ግን ይህ የክህነት ተግባር ምንድን ነው የሚለውን በማየት እንጀምር። መስፈርቶቹስ ምንድን ናቸው? አንድ ካህን ክህንነትን ሲቀበል መስፈርቶቹ ምንድን ነበራቸው? ምንድን ነበሩ? የክህንነትንም አገልግሎቱ ምንድን ነው? ያዕቆብ።
እንግዲህ ካህን ማለት በእግዚአብሔር ፊት የሚቀርብ፣ ሰዎችን ወክሎ በእግዚአብሔር ፊት የሚቀርብ ነው እና ካህናት ደግሞ አስቀድሞ እግዚአብሔር በቤተ መቅደሱ እንግዲህ በዕብራውያን መጽሐፍ የምናገኘው ይሄ ለአይሁዶች የተሰጠው የቤተ መቅደስ ስርዓት እናገኛለን እና የዛ የቤተ መቅደስ ስርዓት አንዱ ክፍል ነው። እነዚህ ካህናት አንደኛ በእግዚአብሔር የተሾሙ ናቸው እና እግዚአብሔር በእስራኤላውያን ታሪክ ስናጠና የሌዊ ነገድ አሮን ሊቀ ካህን አድርጎ ከዛም ከሱ ቀጥሎ የሌዊ ነገዶች ካህናት እንዲሆኑ አድርጎ ነበርና ዋናው መስፈርት በእግዚአብሔር የተለዩ የሌዊ ወገን መሆን ነበረባቸው። ወንድ ነው የሚሆነው፣ ከዛ ነገድ የሆነው የሌዊ ነገዶች እንደሆኑና በእግዚአብሔር ፊት ሕዝቡን ይዘው የሚቀርቡ ናቸው ካህናት እንግዲህ።
ስለዚህ ዋና ተግባራቸው ምንድን ነው?
እንግዲህ እሱ እንዳለው መስፈርቶቹ እንዳሉ ሆኖ ከእሱ ካለው በተጨማሪ አሁን ወደ ጠየቀው ጥያቄ ከማለፌ በፊት ርኅራኄን የሚያሳዩ መሆን አለባቸው። ስለ ሕዝቡ ርኅራኄን የሚያሳዩ፣ ርኅራኄን የተላበሱ ሰዎች መሆን ይጠበቅባቸው ነበር እና ዋናው ግን አገልግሎታቸው በእግዚአብሔርና በሰው መሀል ሆነው ማገናኘት፣ ስለ ሕዝቡ በእግዚአብሔር ፊት መታየት። እንግዲህ ያዕቆብ እንዳነሳው የቤተ መቅደሱን ስርዓት ስናጠና የካህናትን አገልግሎት እዛ ላይ በግልጽ እናየዋለን እና ሕዝቡን በእግዚአብሔር ፊት ይዘው ይቀርባሉ። ስለዚህ ቅድም እንዳልከው በሰውና በእግዚአብሔር መካከል ድልድይ ሆነው ያገለግላሉ ማለት ነው እና ትልቁ አገልግሎታቸው ወይም ደግሞ ተግባራቸው የሚሆነው እግዚአብሔር የሰጣቸውን ኃላፊነት ሕዝቡን እሱ ፊት ይዘው መቅረብና በእግዚአብሔርና በእሱ ፊት ድልድይ መሆኑ።
በጣም ጥሩ። የቤተ መቅደስ ስርዓት እንግዲህ ደጋግሞ ይነሳል በዕብራውያን መጽሐፍና እንደው ትንሽ ማብራሪያ ቢሰጥበት ደስ ይለኛል። ባጭሩ ምንድን ነበር የሚመስለው ስርዓቱ፣ የቤተ መቅደስ ስርዓት?
የቤተ መቅደስ ስርዓት የነበረው ምንድነው? ያው አንድ ኃጢአተኛ ሲበድል የእግዚአብሔርን ሕግ ሲተላለፍ በካህኑ ፊት ይዞ የሚመጣ መታየት የሚገባው አለ። ልክ እንደ አቅሙ፣ እንደ ችሎታው፣ እንደ ሀብቱ መጠን ይዞ መቅረብ የሚገባው ነገር አለ። የማይችል ከሆነ እስከ ዱቄትና እርግብ ብሎ ያስቀምጠዋል። ከዛ በተረፈ ግን በግም በሬም ፍየል የሚያቀርብበት ሁኔታ አለ እና ያንን በግ ይዞ መጥቶ በካህኑ ፊት እጁን በበጉ ላይ ጭኖ ይናዘዛል። ኃጢአቱን ከተናዘዘ በኋላ ካህኑ በእርሱ ፊት ያርደዋል። ያንን ደም ይዞ ካህኑ ወደ ቤተ መቅደሱ ይገባል። ኃጢአቱ መጀመሪያ ወደ በጉ ይተላለፋል። ከሰውየው ወደ በጉ፣ ከበጉ ደግሞ ደሙን ይዞ ካህኑ ወደ ቤተ መቅደሱ ያስተላልፋል ነው። ይሄ ነው ስርዓቱ ዋነኛ የሚጠቀሙበት የነበረው።
ይሄ እንግዲህ የየዕለቱም አለ። በዓመት ደግሞ ሊቀ ካህኑ በዓመት አንድ ጊዜ የስርየት ቀን በሚባለው ቀን ደግሞ አጠቃላይ ኃጢአት የሚወገድበት ከእስራኤል ቀን ደግሞ አለ። ስለዚህ እነዚህ ሁለቱም ያሉበት ክፍል ነው ባጭሩ።
እዚህ ላይም ለመጨመር በጉ ደግሞ ምንም እንከን የሌለውና ንጹሕ የሆነ በግ ነው ለመስዋዕትነት ማቅረብ የሚገባቸው።
በጣም ጥሩ። እዚህ ይህን ያህል የቤተ መቅደሱ ስርዓት በጥቂቱ ከገባን እንግዲህ ካህን ከህዝቡ የተወከለ፣ ህዝቡን ወክሎ እግዚአብሔር ፊት የሚያቀርብ ነው መሆን ያለበት ነው እንግዲህ። ስለዚህ እንግዲህ የዛሬ ርዕሳችን ኢየሱስ ካህናችን ነው አይደል የሚለው። ስለዚህ እንዴት ነው ኢየሱስ ካህን የሆነው? በምን አግባብ ካህን ሆነ? እንግዲህ በጉም የታረደውም እሱ ነው፣ ካህኑም እሱ ነው። እስቲ አብራሩት።
ምናልባት እዚህ ላይ ሀሳብ ለመስጠት እንዳልከው ትንሽ ግራ የሚያጋባ ይመስላል። በጉም እሱ ነው፣ ካህኑም እሱ ነው ይላልና በምድር የነበሩት ካህናት እዚህም መጽሐፍ ቅዱሳችንን ስናነብ especially ምዕራፍ 5 ላይ የመጀመሪያውን ሀሳብ ስናነሳ እንደዚህ ይላል፣ አንብበው። እያንዳንዱ ሊቀ ካህናት ከሰዎች መካከል ይመረጣሉ፣ የእግዚአብሔር የሆነው ነገር ላይ ሰዎችን በመወከል ለኃጢአት የሚሆነውን መባና መስዋዕትን ለማቅረብ ይሾማሉ። ቅድም ያልነው ማለት ነው የቤተ መቅደሱን ስርዓት ላይ እርሱ ራሱ ድካም ያለበት በመሆኑ አላዋቂ ለሆኑትና ለሚባዝኑት ሊራራላቸው ይችላል። ስለ ራሱ ኃጢአትና ስለ ሌሎች ሰዎች ኃጢአት መስዋዕትን ማቅረብ የተገባው በዚሁ ምክንያት ነው ይላል። እና ምንድን ነው እዚህ ጋር ላነሳ የመልኩት መግቢያችን ላይ እንዳነሳው በእግዚአብሔርና በሰዎች መካከል የተፈጠረውን ገደል ድልድይ ለማድረግ የኃጢአት ዋጋ መከፈል ነበረበት እና የክርስቶስን ካህን ብለን ስናስብ ከሰዎች የሚለየው ወይም ደግሞ በምድር የነበሩ ካህናት የሚለየው እነዚህ ካህናት ከሰዎች መካከል የተመረጡ፣ በኃጢአት የወደቁ፣ ለራሳቸው መስዋዕት ማቅረብ የሚገባቸው ሆኖ ሳለ የክርስቶስን ክህነት ግን ስንመለከት በኃጢአት ያልወደቀ ነገር ግን ሰብአዊን ዘር የተላበሰ፣ ከዛ በኋላ ግን ደግሞ አስፈላጊውን መስዋዕትነት ያለ ኃጢአት የኖረና ያንን መክፈል የሚችል፣ በእግዚአብሔር ዘንድ በትክክል ኃጢአት የሚጠይቀውን ዋጋ በመክፈል ለእግዚአብሔር ሕዝብ መታየትና የእግዚአብሔርን ሕዝብ ዕዳ መክፈል የሚችል አገልጋይ መሆኑን ለማሳየት የተቀመጠ ወይም የተሰጠው ስልጣን ነውና ከሰማይ የተሰጠው ስልጣን ነው። እንደገና ደግሞ ቅድም እንዳልኩት ተገቢ የሆነ የተገባው ያለ ኃጢአት ነገር ግን ሰብአዊን ዘር በመልበስ የሰብአዊን ዘር ወክሎ በእግዚአብሔር ፊት ስለሚቆም የሚለው ሀሳብ ለመስጠት።
እዚህ ላይ መርሳት የሌለብን ካህን እንግዲህ ሊሾም የሚችለው እግዚአብሔር ራሱ ነው እንጂ እኔ ስለፈለግኩኝ ተወዳድሬ ምርጫ አድርጌ ካህን ልሆን አልችልም። እና ክርስቶስንም የሾመው እግዚአብሔር ራሱ ነው። እና የበለጠ እንግዲህ ስንቀጥለውም እናየዋለን። ክርስቶስ ያቀረበው መስዋዕት ፍጹም ነበር እና በዛ ምክንያት የዘላለም ካህን እንደሆነ ታማኙ ሊቀ ካህናችን እናያለን። እና ራሱ እግዚአብሔር የሾመው ካህንም ነው፣ እንዳልከውም ደግሞ መስዋዕቱንም ደግሞ ይዞ የገባው የራሱን ደም ነው። ዕብራውያን ምዕራፍ 8ን በደንብ የሚያጎላው ነገር ያው ትንሽ የሚያምታታ ይመስላል፣ ግን ያው መጽሐፍ ቅዱሳችን የሚያስተምረውም እሱን እንደሆነ ነው የምንረዳው።
አሁን ይሄ ዕብራውያን ስናጠና ሁለት አይነት የክህነት ስልጣን ያስቀምጣል። አንዱን የአሮንን በአሮን አይነት የክህነት ስልጣን ያስቀምጣል። ሌላኛው የመልከ ጻድቅ የክህነት ስልጣን ያስቀምጣል። ስለዚህ ክርስቶስን በመልከ ጻድቅ ነው የሚወስደው። ግን እስቲ እነዚህ የክህነት አገልግሎቶች ልዩነታቸው ምንድን ነበር የሚለውን የአሮንን ክህነትና መልከ ጻድቅ ራሱ ማን ነው የሚለውን እስቲ እንነጋገርበት እና መልከ ጻድቅ ማን ነው?
እዛ ላይ ከመሄድ በፊት ከዛ የአንዳንድ ሀሳቦችን ይዘን ገንብተን ወደዚህ ለማለፍ ፈልጋለሁ። ክርስቶስን ካህናችን ስንለው በጉ ራሱ ክርስቶስ ነው ስንል የሚቀርበው ነገር አለ። እንግዲህ የቤተ መቅደሱ ስርዓት ለማጥናት የሚገባት ሰፊ የሆነ ትምህርት ነው። በአንድ ሰዓት ውስጥ የሚያልቅ ትምህርት አይደለም። ግን ቢሆንም ክርስቶስ ታማኝ ሊቀ ካህን የሆነበት ዋና ሶስት ነጥቦችን ማንሳት ፈልጌ ነው። አንዱ ክርስቶስ ታማኝ የሆነበት እሱ አምላክ ሆኖ መታዘዝ ታዞ ነው ክህነቱንም በደንብ እንትን ያጸናው። ለምን የታዘዘበት ምክንያት እሱ ከዚህ በፊት የሚታዘዙለት አልነበረም። ባለፈው ሁለት ሰንበት ትምህርት በፊት አጥንተን ነበረ እና እሱ ራሱ አምላክ ስለሆነ የመጨረሻው አምላክ ስለሆነ ከሱ በላይ ማንም ስለሌለ አሁን ወደ ሰውኛ ሲመጣ መታዘዝ ነበረበት። ያ ለእኛ ምሳሌነትን አስቀምጦ ያልፋል። እኛም በዚህ ጊዜ የምንታዘዝ ሰዎች መሆን መቻል አለበት። ሁለተኛ ደግሞ ተሰቃይቷል። የራሱን ደም ይዞ ነው የገባው። ሌላ የደም ወይም የበግ ወይም የፍየል ኮርማ በሬ ደም ይዞ መግባት አላስፈለገው። ምክንያቱም ያም በግ የሚያመላክተው ማንን ነበረ? ክርስቶስን ነበረ። ለኃጢአታችን ታርዶ ደሙን ይዞ መግባት የሚችል እርሱ ብቻ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሳለ ያለ ደም ስርየት የለም ብሎ ይናገራል። እና የሰው ሕይወት ወይም ደግሞ ለኃጢአት ለሰራች ነፍስ ሞት ሲገባው የሞተልን ስለሆነ ነው። ያውም ደግሞ የአንደኛው ሞት አይደለም፣ የሁለተኛው ለዘላለም የሚሞተውን ሞት ሞቶ ነው የተገባው። ሶስተኛው ደግሞ ምንድን ነበረ ክርስቶስ ያቀረበው? ንጹሕ ፍጹም እንከን አልባ የሆነ መስዋዕትነት ነው ያቀረበው። ምንም ያለ ኃጢአት ስለሆነ ክህንነት ይገባዋል። ይሄን ካልኩ በኋላ ስለ መልከ ጼዴቅና ስለ ክርስቶስ ስናወዳደር ክርስቶስን ዕብራውያን መጽሐፍ ላይ ከመልከ ጼዴቅ ካህንነት ጋር ያወዳድረዋል። በዚሁ በዕብራውያን መጽሐፍ ውስጥ በተለይ ዕብራውያን 7 ከ1 እስከ 3 ሄደን ስናነብ እና መልከ ጼዴቅ የምድራዊ ንጉስ ነበረ። ምን አይነት ንጉስም እንደገናም ካህን ነበረ። ምክንያቱም አብርሃም ተዋግቶ ውጊያ አሸንፎ ሲመጣ ለመልከ ጼዴቅ ምን ሰጠ? አስራትን አወጣ። ስለዚህ ንጉስም ነበረ፣ ካህንም ነበር። በዛ ምክንያት ይለያል። አንድ ሁለተኛ ደግሞ መልከ ጼዴቅ ሰው ነበረ። ይሄንንም የምናገኘው ያው ንጉስ ነው ካለን ሰው ነበር። በከነዓን በሆነ ወቅት ሲኖር የነበረ ንጉስ እንደነበረ ልብ ልንል ያስፈልጋል። ክርስቶስ ግን በመልከ ጼዴቅ መልክ ይለዋል፣ ወይም ደግሞ በእንግሊዝኛው ሲያስቀምጥ in the likeness of ብሎ ነው የሚያስቀምጠው። ይሄ መልክ ወይም ደግሞ ከእርሱ ጋር በማነጻጸር የወሰደውን ሁኔታ ነው የምንመለከተው እና በእርሱ ክህንነት ይገባዋል ይላል። እሱ በእግዚአብሔር የተሾመ ነው። ቅድም እንደተባለው የዘላለም ክህንነትን የተቀበለ ነው። ያለ ኃጢአት ነው። ስለዚህ ምንም ንጉስም ካህንም ቢሆን ክርስቶስ ከምድራዊ መልከ ጼዴቅ ጋር የተለያየ ባህሪ ያላቸው።
አሁን ግን ሰው ነበረ ያልከው ላይ 7:3 ላይ ግን ምን ይላል? አባትና እናትም የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወትም ፍጻሜ የለውም፣ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። አሁን ካልከው ሀሳብ ጋር ታዲያ እንዴት ይሄ አብሮ ይሄዳል? ወይ አግዙት እናንተ።
እዚህ ሀሳብ ላይ እንግዲህ ብዙ የሚሰጡ ሀሳቦች አሉ። አንዳንዶች ይሄ መልከ ጼዴቅ ሰው አይደለም፣ ልክ እንደ ክርስቶስ incarnate ወይም ደግሞ ተዋህዶ ነው፣ መለኮት ነው ይላሉ። አንዳንዶች ደግሞ አይ መልከ ጼዴቅ ራሱ ክርስቶስ ያኔ መጥቶ ነው ይላሉ። የተለያዩ መላምቶች ይነሳሉ። ግን አንድ እርግጠኛ መሆን የምንችለው መልከ ጼዴቅ ሰው እንደነበር የአብርሃምን ታሪክ ስናጠና እንመለከተዋለን። ስለዚህ እዚህ ሀሳብ ላይ የሚሰጠው አንደኛው ሀሳብ ምንድን ነው? መጽሐፍ ቅዱሳችን ላይ ስለ መልከ ጼዴቅ ይሄ ስለ ትውልድ ሀረጉ ስለ ዘሩ የምናገኘው ነገር የለም። የአብርሃምን ታሪክ ስናጠና አብርሃም ጦርነትን አሸንፎ ሲመጣ ነው የምናገኘው እና ያኛው ነገር የትውልድ ሀረጉ የመጣበት ዝርዝር ስላልተጠቀሰ ከዛ አንጻር ነው የለውም የሚለው። እሱን እንደዛ አድርገው የሚያብራሩ የመጽሐፍ ቅዱስ ሊቃውንት አሉ። እንግዲህ የበለጠ ደግሞ እናንተም ጨምሩበት።
አዎ፣ ግን ወደ ቅድሙ ጥያቄ ግን እንመለስ። እንግዲህ አስፈላጊው እሱ ነው ብዬ ስለማምን ነው። ምክንያቱም የክርስቶስን ስልጣን በመልከ ጻድቅ አኳያ ነው የሚያመጣው ጳውሎስ፣ በአሮን አይደለም። እና የእሱን ልዩነት በደንብ እንድታሰምሩልኝ ምንድን ነው ልዩነቱ የሚለውን እንድትነግሩኝ እፈልጋለሁ።
የአሮንን በምድረ በዳ ላይ እየተጓዙ እያለ ባለማመን ጣዖት ማምለክ ሲጀምሩ የሌዊ ነገድ ነው እግዚአብሔርን ማምለክ እንፈልጋለን ብለው የተለዩት እና ከዛ ጊዜ ጀምሮ የቤተ መቅደሱ አገልግሎት በሙሉ ለሌዊ ነገድ ነው የተሰጠው እና እንደውም መሬት ሲከፋፈሉ ርስት ሲከፋፈሉ እንደውም እግዚአብሔር አምላክ ለአንተ ርስት ይሆንልሃል ብሎ የሌዊ ነገድ እግዚአብሔር ሲለይ እንመለከታለን። ስለዚህ ከዛን ጊዜ ጀምሮ የሌዊ ነገድ ብቻ ነው የቤተ መቅደስ አገልግሎት ውስጥ የክህነት ስራ ላይ ሊሳተፍ የሚችለው። ግን አሁን ክርስቶስ የይሁዳ ነገድ ነው፣ የሌዊ ነገድ አይደለም። ከዛ ደግሞ መልከ ጼዴቅን ስንመለከተው ያዕቆብም አያናም እንዳነሱት የሌዊ ነገድ አልነበረም። እንደውም ሌዊ የሚባልም ሰው አልነበረም በዛ ጊዜ መልከ ጼዴቅ የተጠቀሰበት ሰዓት። ነገር ግን በእግዚአብሔር ይህንን የክህነት ስራ በእግዚአብሔር እንደተሰጠው ዘፍጥረት 14 18 እስከ 20 ድረስ ሄደን ማግኘት እንችላለን። የልዑል እግዚአብሔር ካህን የነበረው የሳሌም ንጉስ መልከ ጼዴቅ ይላል እና የልዑል እግዚአብሔር ካህን ማለት እግዚአብሔር ራሱ የክህነት ስራውን ለመልከ ጼዴቅ እንደሰጠው እንመለከታለን። ክርስቶስ እንግዲህ ከአሮን ጋር የማያያዝበት አንደኛው የሌዊ ነገድ አይደለም፣ የይሁዳ ነው። መልከ ጼዴቅም የሌዊ ነገድ ሳይሆን በእግዚአብሔር የክህነት ስራውን ስለተቀበለ ክርስቶስ ጋር ይሄ ያገናኛቸዋል። ሌላው ደግሞ በቀደምት ባጠናናቸው ጥናቶቻችን ላይ ጠቅሰን ነበር። ክርስቶስ ንጉስ ነበረ፣ ካህን ነበር እያልን ስንዘረዝር ነበር። መልከ ጼዴቅም ካህንም ነበር፣ ንጉስም ነበር። ይሄም ከክርስቶስ ጋር ያያይዟል። በዛ ላይ የትውልድ ሀረጉ ከመቼ እስከ መቼ እንደኖረ መጽሐፍ ቅዱሳችን ላይ አናገኘውም እና መጽሐፍ ቅዱስ ላይ ሳይጠቀስ የታለፈበት ምክንያት ምንድን ነው? ከክርስቶስ ጋር በደንብ ግንኙነታቸው የሚመሳሰሉትን አንድ ላይ ለማስኬድ ልዩነት ቢኖራቸውም አንድነታቸውን አንድ ላይ በደንብ ለማስረዳት ተፈልጎ ነው ያህ የተቀመጠው።
ጥሩ።
ከእናንተ አገላለጽ እንደገባኝ እንግዲህ መልከ ጻድቅንም በሆነ መልኩ ይመስላል፣ መልከ ጼዴቅንም የኢየሱስ ክህነት በሆነ መልኩ አይመስልም። ሁለት አይነት መስመር እንዳለው ነው የገባኝ። እንግዲህ በብዙ ዘመናት የእንስሳት ደም መስዋዕትነት ቤተ መቅደሱ ሲቀርብ ነበር እና እንስሳ ደም ግን ሊያነጻ አይችልም ይላል ደግሞ አሁን መጥቶ ዕብራውያን። ሊያነጻ ካልቻለ ለምን ተሰጣቸው ያ ስርዓት?
ምናልባት እንዳልከው ነው፣ የእንስሳት ደም አያነጻም። ግን ይህን ስርዓት ስንመለከት እግዚአብሔር የሰጠበት አንዱ ዓላማ ጥላ ነበር። እያንዳንዱ በቤተ መቅደስ ውስጥ ወይም አሁን በምንለው የክህነት አገልግሎት ውስጥ ይደረጉ የነበሩ ስርዓቶች፣ ቁሳቁሶቹ ሳይቀሩ ክርስቶስን የሚያመላክቱ ነበር። ያንን በእምነት አሻግረው ማየት እንዲችሉ የሚያመሳስላቸው፣ ለምሳሌ እንከን የሌለበት በግ ሲታረድ ፍጹም የሆነው የአምላክ ልጅ ኢየሱስ ለነሱ ኃጢአት ሲል እንደሚሰዋ የሚያሳይ ነበር። ይህንን አሻግረው መመልከት እንዲችሉ የሚያሳይ ነበር። ነገር ግን እንደምናውቀው ሁላችንም ፍጹም የሆነ የእኛን ዕዳ ሊከፍል የሚችል የእንስሳት ወይም የጠቦት ደም ሳይሆን የክርስቶስ ደም ብቻ ነበር እና የእኛ ኃጢአት ከኃጢአት ለመንጻት እግዚአብሔርን የጠየቀው ዋጋው ያ ነበር እና ያንን አሻግረው በእምነት በማየት እንዲድኑ ነበረ የእግዚአብሔር ሀሳብና ዓላማና ትክክል ነው። የእንስሳት ደም ወይም የጠቦት ደም አያድንም። ነገር ግን ያ ጥላ ነበረ ክርስቶስን የሚያመላክት የሚለውን ሀሳብ ውስጥ
እዚሁ ላይ ለመጨመር እንዲሁም ይጠይቃል እኮ መጽሐፍ ቅዱሳችንን ስናጠና የሆነ ሰዓት በሁለተኛው ሰንበት ትምህርታችንም አንስተነዋል። ይሄ ሞዴል የሚል ሀሳብ እግዚአብሔር የሰጠው ጥላ ወይም ሞዴል ክርስቶስን አስቻግረው እንዲያዩበት የተሰጠ ሞዴል ነበረ እና ይሄን ሞዴሉን ግን ዋና አድርገው ወሰዱትና እዛው ላይ ቀሩ። እንዲሁም ይጠይቃል እግዚአብሔርም በቃ እኔ የምፈልገው የበጎችና የኮርማዎችን ደም አይደለም እያለ እና እዛው መቅረታቸው እግዚአብሔር የሰጠውን ጥላነቱን ሳያስተውሉ እንዲቀሩ አድርጓቸው ነበር።
Okay። ስለዚህ እዛው መቅረታቸው እንጂ ስለዚህ አሁን እንግዲህ ከምትናገሩት ሀሳብ ክርስቶስ አስቀድሞም ዋናው ካህን እሱ ነበረ፣ ሌላው ሁሉ ጥላ ነው ማለት ይቻላል።
እዚህ ጋር የዕብራውያን ምዕራፍ 7 በጣም ስናነበው በጣም የሚያስገርም ደስ የሚል ነውና ላንብበው። ቅድም የተነሱትንም ሀሳቦች በደንብ ስለሚጠቀልለው ማለት ነው። እንግዲህ ህዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ይላል ምዕራፍ 7 ቁጥር 11 ቁጥር 15 ላንብበው። በማያልፍም ሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና ሕጉ ምንም ፍጹም አላደረገምና፣ ስለዚህ የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች፣ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል። ስለዚህ እየሳለልን ያለው በክርስቶስ ያለው የሚሻል ተስፋ ከመጀመሪያውም ጀምሮ እንዲሁም ራእይም ስናጠና ዓለም ሳይፈጠር የታረደው በግ ይለናል እና እግዚአብሔር አስቀድሞ ያዘጋጀው ዋናው መፍትሄ ክርስቶስ ስለሆነ ዘላለማዊውም ካህን እሱ ነው ማለት እንደምንችል ነው የተማርኩት እኔ።
እዚሁ ላይ ለማንሳት ያህል ክርስቶስ መጀመሪያ የሰጣቸው በቤተ መቅደስ አስቀድሞ ሊሆን የሚችለውን ሊሆን የሚገባውን ነገር በአእምሯቸው እንዲያስቀምጡ በዛ መሰረት እንደሚድኑ አሻግረው እንዲመለከቱ ነው። ይሄኛው ኪዳን ሙሉ በሙሉ ዋናኛውን ኪዳን አያመላክትም ነበረ። ስለዚህም አሁን ክርስቶስ ወደዚህ ምድር በመጣ ጊዜ ያንን ኪዳን ምን ያደርገዋል? ሙሉ ያደርገዋል። እና ሙሉ የሚያደርግበት ምክንያት እነዚህ እንስሳት የኃጢአትን መወገድ ሙሉ በሙሉ አያሳዩም ነበረ። የሚያሳየው የመለኮት ወይም የእግዚአብሔርን ሕይወት የሚፈልግ ነው ኃጢአታችን እና በእኛ ፋንታ ሆኖ በመሞቱ ምክንያት ነው እኛ እንደገና ሕይወት ልናገኝ የቻልነው። So የተሟላ የሚያደርገው ከዚህ አንጻር ነው።
Okay። ስለዚህ አሁንም የክህነቱን አገልግሎት እየፈጸመ ነው ክርስቶስ።
ሰንበት ትምህርታችንም ያነሳዋል እና አንዱ በጣም ክርስቶስን የዚህ የዘላለም ክህነት ስናነሳ ጥናታችን የሚያነሳው አንዱ ሀሳብ ምንድን ነው? የእኛን መከራ አብሮ ቀምሷል። የእኛን ፈተና አብሮ ተፈትኗል። ቅድም ስል ነበር አንዱ requirement ማነው አንዱ መለያ ርኅራሄን የሚያሳዩ መሆን ነበረባቸው ካህናት ሲመረጡና ክርስቶስ ያንን በተግባር ያሳየን መለኮት ሆኖ ሳለ ፍጹም ሰው ሆኖ የእኛን መከራ የቀመሰ ያየ በትክክል እኛን ወክሎ እግዚአብሔር ፊት ሊታይ የሚችል ሊቀ ካህን እንደሆነ መጽሐፍ ቅዱሳችን ይናገራል። እና አሁንም ስለኛ በእግዚአብሔር ፊት ይማልድልናል፣ ይቆማል። በትክክል እኛን በእግዚአብሔር ፊት ሊወክል ሊያሳይ እኛ እግዚአብሔር ጋር ልንደርስበት የምንችለው ብቸኛው መንገድ ቅድም ስንል እንደነበረው ድልድዩ እሱ እንደሆነ መጽሐፍ ቅዱሳችን በግልጽ ያስቀምጣል። ስለዚህ ከሱ ሌላ አሁን በእኛና በእግዚአብሔር መካከል ሊቆም የሚችል የለምና አሁንም ያንን አገልግሎቱን እየሰጠን በሰማይ ይገኛል።
ያቀረበው መስዋዕት ነው እንግዲህ ለዘላለም ካህን እንዲሆን የሚያደርገው። ቁጥር 23 ያለው ዕብራውያን ምዕራፍ 7 ቁጥር 23 በደንብ ያስቀምጠዋል። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል።
ስለዚህ መጀመሪያ እግዚአብሔር አቅዶት የነበረው ትክክለኛ ወይም በእርግጥ ክህንነት የክርስቶስ ነበር ማለት ነው። ከዛ ግን እንዲገባቸው አስቀድሞ አንዴ በመልከ ጻድቅ አይነት፣ አንዴ ደግሞ በአሮን አይነት፣ የመልከ ጻድቅ እንኳን ለማን እንደተሰጠ ለሕዝብ የተጠቀሰ ነገር የለም። ግን የአሮን ለአይሁድ ሕዝብ የተሰጠ የክህነት አገልግሎት እንደሆነ እናያለን። የተሰጣቸው እውነተኛውን ለማየት እንዲችሉ ነው። በጣም ጥሩ። ታዲያ ይህንን እውነተኛውን ከማየት ይልቅ እስካሁንም ድረስ በዛ በድሮ አይነት የክህነት አገልግሎት ወይም የድሮ አይነት አስተሳሰብ ወይም የብሉይ ኪዳን በምንለው የአይሁድ ሕዝብ ቀርቶ እናየዋለን እና ያስ ለምን ተፈጠረ፣ የተፈጠረበትስ ምክንያት ምንድን ነው የሚለውን ብናገርበት ጥሩ ነው። ውድ ተመልካቾቻችን እንግዲህ አሁን ያነሳሁትን ሀሳብ ከእረፍት በኋላ ስንመለስ እናነሳዋለን። አብራችሁ እንድትሆኑ እንዳትለዩን እንጋብዛለን። መልካም ጊዜ። ውድ ተመልካቾቻችን ተመልሰን መጥተናል። እንግዲህ ቅድም ያነሳነው ሀሳብ ዋናው ክርስቶስ ክህንነት ሆኖ ያለ ነው። እንግዲህ አንዴ በመልከ ጻድቅ አንዴ ደግሞ በአሮን አይነት ክህንነት ሲያስረዳቸውና በዛ ስርዓት ስለ ዋናው እንዲያስቡ እንዳደረጋቸው ነው የዕብራውያን መጽሐፍ የሚነግረን። ነገር ግን ለምን ሳቱት? ይሄ ስተውት እነሱ አሁንም የአሮንን ክህንነት ትልቅ ቦታ እንዳለው ነው የሚያስቡትና የክርስቶስን ደግሞ ክህነት ጭራሽ አልተቀበሉትም። ዋናውን ነገር ሳቱት። እንግዲህ ደጋግመን በዚህ ውይይት ክፍለ ጊዜ እንዳነሳ ነው ሞዴሉን ይዘው ወደ ቤታቸው ሄዱ፣ ዋናውን ቤት ይዘው ሳይሄዱ እና ለምን ይሄ ሆነ? ምክንያቱም እኛም እንዳይደገምብን ስለምንፈልግ ነው። የኛም መሳቱ ወደ እኛም እንዳይመጣ ለምንድን ነው የሆነ? ይሄ የሆነበትን ምክንያት እስቲ ቴዎድሮስ።
እንግዲህ እስራኤላውያን በዚህ በቤተ መቅደሱ ስርዓት ብቻ ሳይሆን በሌሎቹም ሂደቶች ስንመለከት ትኩረታቸው ያረጉበት ቦታ ነው ልዩነት ያመጣውና ቅድም እንዳልነው በጣም ከመለማመዳቸው የተነሳ even የቤተ መቅደሱን ስርዓት እንኳን በአግባቡ አያከናውኑትም ነበር። እንግዲህ ክርስቶስ በመጣ ጊዜ ትዝ እንደሚለን ተቆጥቶ እስኪያስወጣቸው ድረስ ቤተ መቅደስ ውስጥ ያደረጉት የነበረው ስርዓት even የተቀበሉት እንኳን በአግባቡ አያከናውኑትም የነበረው እና ትልቁ ችግር የተፈጠረው የእይታቸው ወይም ደግሞ አትኩሮታቸው የነበረበት ቦታ ስለሳቱ። ምክንያቱም እንደምናውቀው በትንቢትም ተሰጥቷቸዋል። ክርስቶስ እንዴት ሆኖ እንደሚመጣ፣ እንዴት እንደሚያድናቸው፣ እንዴት እንደሚገለጥ በትክክል ተቀምጧል። የደህንነት ስርዓቱም የእሱ በመስቀል ላይ የሚከፍለውን ዋጋ እንዴት እንደሆነ በቤተ መቅደስ ስርዓት ውስጥ ተቀምጧል። ነገር ግን እይታቸው ወይም አትኩሮታቸው የነበረው ስርዓቱ ላይ ሆነና ለዚህም ነው ክርስቶስ ራሱ በተለያየ ቦታ ላይ ወግና ስርዓትን ትከተላላችሁ ብሎ ሲወቅሳቸው የምንመለከተውና ትልቁ ችግር የተፈጠረው የእግዚአብሔርን ሀሳብ ማየት ሳይችሉ ትኩረታቸውን ነገሮች ላይ ብቻ በማድረጋቸው ትልቁን ስዕል ስተውታል ማለት ነው እና የአትኩሮት ችግር ነው እና ዛሬ በዘመናችን የነገሮቻችን ማዕከል መሆን ያለበት ክርስቶስ ነው እና ቅድም እንዳለው ሕግ ላይ ስርዓት ላይ ብቻ በማተኮር ትልቁን ስዕል ኢየሱስን መሳት እንደሌለብን ያስተምረናል።
የሚያስገርመው ነገር እኮ እዚህ ላይ ክርስቶስ የተሰቀለ ጊዜ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ያ በግ ሲሰቀል እነሱ ቶሎ እሱን አውርደው መስዋዕታቸውን ለማድረግ በጣም ቸኩለው ነበር እና ያን ያህል ያ የሚያቀርቡት ያ በግ ምልክትነቱ ምን እንደሆነ አልገባቸውም ነበር እና እያንዳንዱ የምናደርገው ነገር እግዚአብሔር የነገረን ነገር ለምን እንደሆነ ራሳችንን ካልጠየቅን ምንድን ነው የሚለውን እንዲሁ የልማድ እንዳይሆንብን እሱም ማስተዋል እንዳለብን ነው የምንማረው። ሌላው የዕብራውያንም ጸሐፊ መልሶ መላልሶ የሚነግረን በባለፈው ሳምንት ጥናታችን የሚያነሳ ነው አለማመን የሚለውን በእምነት ያ ነገር ከነሱ ጋር አለመዋሃዱም ያን ነገር እንዳያስተውሉ መሰናክል ሆኖባቸዋል።
አይናቸው እንዳይከፈት።
አይናቸው እንዳይከፈት።
እናም በጣም ቸልተኞች ነበሩ። ለምሳሌ ክርስቶስ በተወለደበት ጊዜ ስንመለከት ዜናውን የክርስቶስን ውልደት ዜናውን መስማት እንኳን የማይችሉ አይነት ሰዎች ናቸው ዜናውን ሰምተውት የመጡት፣ በቅርብ ያሉት ያንን ነገር ሳይሰሙት ማለት ነው። እና ሰብአ ሰገል እረኞች ያንን ዜና ሰምተው ለተወለደው ንጉስ ለመስገድ ሲመጡ ንጉሱ ግን ፈራና የት እንደሚወለድ ለማወቅ ማንን የጠራው? ካህናቶቹን ጠርቶ ሲጠይቃቸው ትንቢቱን አገላብጠው እዚህ እዚህ ቦታ ነው የሚወለደው ብሎ ግን ንጉሱን ፍለጋ አልሄዱም፣ ወደ የስራቸው ነው የተበተኑት። እና ንጉሱ መጥቶ ተወልዶ ክርስቶስ ሊያድናቸው ለኃጢአታቸው ሊሞት እንደመጣ አውቀው ቸልተኞች ነበሩ፣ እያወቁትም ማለት ነው። እና ብዙ ምልክትንም ሰጥቷቸዋል አይደል? እናንተ መጽሐፍትን ትመረምራላችሁ ከዛ ሕይወትን የምታገኙ ይመስላችሁና ግን እነዛ ሁሉ ስለ እኔ ነው የሚናገሩት ብሎ ክርስቶስ ስንቴ ደጋግሞ ነግሯቸዋል። አላመኑትም። ከዛ የተሰቀለ ጊዜ እንደውም ቀኑ ሲጨልምም ደንግጦ ይሄ እውነትም የእግዚአብሔር ልጅ ይሆን እንዴ ብለው አመኑ። ግን ቸልተኛ ናቸው። ተመልሶ ወደ ገዛ ሕይወታቸው ይመለሱ ነበር። እንዲሁም ክርስቶስ ሲነሳ አብሮት የተነሱትን ሙታን ታይተው ነበር አይደለ ህዝቡ መሀል። ከዛ ግን እነሱን አይተው ለህዝቡ እንዳይናገሩም ያስጠነቅቋቸው ነበር። ይሄ ሁሉ ምልክት እየተሰጣቸው ግን ማመን አልፈለጉም። እራሳቸው በሚፈልጉት መልኩ ነበረ መሄድን የመረጡት።
እዚህ ጋር ግን ያው balance ማድረግ ያለብን ነገር በዛ መሀል ደግሞ ያንን የእግዚአብሔርን ፈቃድ ያስተዋሉም ሰዎች ነበሩ። አሁን ክርስቶስ ሲወለድ ራሱ ሽማግሌው ስምዖን መጥቶ በቃ አሁንማ በሞትም በቃ እንደ ፈቃድ አሰናብተኝ ያለ ነበርና ያንን በእምነት ግን ያንን የእግዚአብሔርን መስዋዕት እግዚአብሔር ለኃጢአት ያዘጋጀውን መስዋዕት ይሄ ያዘጋጀውን መፍትሄ የሚጠብቁና አሻግረው ያዩ ነበሩና በዘመናት ሁሉ እግዚአብሔር አሉ ያንን ማየት የቻሉ ነገር ግን በሚያሳዝን ሁኔታ ብዙሃኑ ግን ሳያስተውለውም ቀርቷልና ሁለቱንም አብረን ማስኬድና ከኛ ጋር ዛሬም ልናገናኘው ያስፈልጋል።
የተለየ መልእክትም ተሰጥቶናል ብለው ልክ እነሱ የተለየ ሕዝብ አድርገው ራሳቸውን ይመለከቱ ነበርና ያ የተለየ ሕዝብነታቸው ካልታዘዙ ምንም እንደማይረባ አልገባቸውም ነበረ። በእግዚአብሔር በአዘጋጀው ስርዓት ውስጥ ካልገቡ የተለየ ሕዝብነታቸው ካልታዘዙ ምንም አይጠቅማቸውም። ልክ እንደዚሁ በዚህም ዘመን የምንገኝ እግዚአብሔር መልእክቱን ሰጥቶን በዛ መልእክት ውስጥ ካልተመላለስን ያ መልእክት ለእኛ አይረባንም፣ በእምነት ከኛ ጋር ካልተዋሃደ።
ሌላው የክርስቶስ ክህነት ላይ ስናይ ኃጢአት የለሽ መሆኑ ነው እና ኃጢአት የለሽ ካህን መሆኑ ያስፈለገው እንግዲህ አሁን ጥላውን ትተን ወደ ዋናው ጉዳይ ላይ ገብተናል አይደለም። የመልከ ጻድቅም ክህነት ይሁን የአሮን ክህነት ጥላ ነው፣ ሞዴሉ ነው ብለናል። ዋናው የክርስቶስ ክህነት ነው የሚያድነንም reality በአማርኛው እርግጡ እውነታው ተጨባጩ እሱ ነው እና የክርስቶስ ካህነት ላይ ስንመጣ ኃጢአት የለሽ ነበር ክርስቶስ እና ከሌሎቹ የካህንነት አገልግሎት አንዱ በጣም ልዩ የሚያደርገው ግን ይሄ የሚያስፈልግበት ምክንያት ለምንድን ነው ኃጢአት የለሽ መሆን ያስፈለገው?
በቤተ መቅደሱ እንትን በግ ሲያቀርቡ ወይም መስዋዕቱን ሲያቀርቡ ያ መስዋዕት እንከን የለሽ መሆን ነበረበት። በጉ ቋቁቻ የሌለ መሆን የለበትም ነበር። ሰባራ
እሱ ጥላው እኮ ነው። አሁን ወደ ዋናው
እኮ ወደ ኋላ ለመጣ ነው። ሰባራ መሆን አልነበረበትም፣ ጉንድሽም መሆን አልነበረበትም። አሁንም ራሱ ወደ ኃጢአት ማቅረብ መስዋዕት ማቅረብ ሲመጣ ቅድም እየገነባ ነው ነበረ። የሆነ ጥቅስ እንደውም ተጠቅሶ ምን ብለን ነበረ? ያ ካህን ራሱ ኃጢአት ስላለበት ፍጹም የሆነ መስዋዕት ማቅረብ አይችልም ነበረ የሚል እንትን። ይሄም ልክ እንደዛ ነው። የክርስቶስ መስዋዕት ፍጹም የሚያደርገው ኃጢአት አልባነቱ ነው። ከኃጢአት ነፃ መሆኑ ነው። እንደውም ዕብራውያን 7:26 ሄደን ስናነብ እንደዚህ ብሎ ይናገራል። እንግዲህ ለኛ የሚያስፈልገን ብሎ ይናገራል። አምስት ነገሮችን ይዘረዝራል። አንዱ ቅዱስ መሆን አለበት። ሁለተኛው ደግሞ ነቀፋ የሌለበት መሆን አለበት። ሶስተኛው ንጹህ መሆን አለበት። አራተኛው ከኃጢአት የተለየና ከሰማያት በላይ የከበረ እንደዚህ ያለ ሊቀ ካህናት ነው የሚያስፈልገን ብሎ ያስቀምጠዋል። ምድራዊ ሰው አይደለም የሚያስፈልገን፣ ከሰማያት የከበረ እነዚህን አምስት ያሟላ ሊቀ ካህን ያስፈልገን ነበር። ምክንያቱም ኃጢአቱ ራሱ የሚፈልገው ንጹህ የሆነውን ነገር ነው።
ስለዚህ ባጭሩ የሚቀርበው መስዋዕት ፍጹም እንዲሆን ያው ያለ ኃጢአት መሆን ነበረበት ክርስቶስ። ያ ብቻ ሳይሆን ኃጢአት ቢኖረው ክርስቶስ ያ መስዋዕት ለራሱ ነበር የሚሞተው፣ ለኛ ለሰብአዊ ዘር ለሰዎች መሆን አይችልም። ግን ለኛ መስዋዕት እንዲሆን ያ መፍትሄ እሱ ያለ ኃጢአት መሆን ነበረበት።
እሱን ነው ሀሳብ ልሰጥ የነበረው። ምንድነው እኛ ላይ ያለውን የሞት ዕዳ ለመክፈል እግዚአብሔር ፍትህ አምላክ ነው። ስለዚህ ፍጹም የሆነ ኃጢአት የሌለበት ሌላ እኛን የሚወክል መሞት ነበረበትና የክርስቶስን ክህነትም ልዩ የሚያደርገው መለኮት ሆኖ ግን የሰውን ሰብአዊነት ወስዶ ግን ያለ ኃጢአት በመሆኑ ነውና የክሱን ፉርሽ ለማድረግ የሚጠይቀው እንከን የለም ወይም ኃጢአት የሌለበት ህይወት መጥፋት ነበረበት። ለዛ ነው ክርስቶስ ህይወትን ለኛ ሰጥቶ እሱ የኛን ሞት የሞተው የሚለው ነው። ስለዚህ ለክሱ ምላሽ ለመስጠት ነው ባጭሩ። ክሱ ያንን ይጠይቅ ስለነበር ነው።
Okay፣ ደጋግማችሁ ያነሳችሁት አንድ ሀሳብ አለና ይሄ ደም ሳይፈስ ስርየት የለም የሚል ሀሳብ ደጋግሞ ሲነሳ ሰምቼዋለሁ። ምን ማለት ነው መጀመሪያ እና ለምንስ አስፈለገ? ይሄስ አሁን ከምታነሱትም ሀሳብ ጋር አያይዛችሁ አንሱት እስቲ።
ሮሜ ላይ ስንመለከት ነው እንግዲህ ደም ሳይፈስ ስርየት የለም የሚለውን ቃል በቃል ሮሜ ምዕራፍ 3 ላይ የምናገኘው። ያም ብቻ ሳይሆን መጀመሪያ ኃጢአት ሲገባ እንግዲህ ሰፊ ሀሳብ ነው የሚነካው ይሄ ጥያቄ። ኃጢአት ሲገባ እግዚአብሔር መጀመሪያ ለአዳምና ለሔዋን ይቺን ነገር ከበላችሁ ትሞታላችሁ ያችን ፍሬ ብሏቸው ነበር። ያችን በሉ፣ ሞትን መረጡ። ነገር ግን አልሞቱም። ያንን ህይወት እምቢ ስላሉ ያ ህይወት መከፈል አለበት። እነሱ እምቢ ያሉት ወይም እንዴት ላስቀምጠው፣ እነሱ ህይወትን አንፈልግም ብለው ሞትን መረጡ። እግዚአብሔር ግን ያ የመረጡት ምርጫ እንዲሁ የሚተው እንዳልሆነ እንዲያዩ ሮሜ ላይ ያለውን ጥቅስ ላንብበው። ያው በተወሰነ ሮሜ ምዕራፍ 3 ላይ ከቁጥር 21 ጀምሮ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ነቀፋ ያለ ሕግ ተገልጧል። የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለም፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። እነሱ የተዉት ያ ህይወት እንዲሁ የሚሰጥ አይደለም። ማለት ያ ህይወት መከፈል ነበረበት። ሞት ወይም ያ እምቢ ያሉትን እንዴት እንደማስቀምጠው እንትን ስላልኩ ነው፣ ልታግዙኝ ትችላላችሁ። እነሱ እምቢ ያሉት ህይወት መከፈል ነበረበት። እሱ ደግሞ የሚከፈለው ህይወት ያለው እግዚአብሔር ራሱ የእሱን ህይወት እንደገና በመስጠት ነው። ስለዚህ ፍትህ የሚለውንም ማምጣት እንችላለን። እግዚአብሔር የፍትህ አምላክ ስለሆነ ያ ፍትህ መጓደል ፍትህም ጽድቅም እንደዚሁም ደግሞ ምህረትም ያለው አምላክ ነው። እነዚህን ሁሉ አንድ ላይ ያለው አምላክ ነውና ከዛም አንጻር የዛ ህይወት ዋጋ መከፈል ነበረበት በሞት በክርስቶስ ሞት።
በጥቅስ ለማገዝ ያህል ሮሜ 3 ላይ ኃጢአት የሰራች ነፍስ እርሷ ሞትን ይሄ የመጀመሪያ ሞት አይደለም፣ የዘላለም ሞትን ነው የሚሞተው እና ክርስቶስ የሞተልን የሁለተኛው ሞት ነው። ለዚህ ነው ደሙ ያስፈለገው።
ስለዚህ ደም ሳይፈስ ስርየት የለም ስንል የእንስሳት ደም ሳይሆን
በራሱ
በራሱ ሕይወት ያለው ያልተበደረው ያለው ሕይወት የእሱን መስዋዕትነት ስለፈለገ ነው።
ይሄኛው እኮ ጥቅስ 7:25 ላይ እኮ እንደውም በጣም ገርሞኛል። ከኃጢአተኞች የተለየና ከሰማይ በላይ የከበረ እንደዚህ ያለ ሊቀ ካህን ነው የሚያስፈልገን። ከሰማይ የከበረ የሚለው እንግዲህ ከክርስቶስ ኢየሱስ በላይ የከበረ ማንም የለም እና የእሱ ሕይወት ያስፈልገናል እያለ ነው ዕብራውያን ራሱ ዕብራውያን 7:25።
ሌላው ደም ሳይፈስ የሚለው ሕይወቱ በደም ውስጥ እንደሆነ ይነግረናል መጽሐፍ ቅዱሳችንም የማንኛውም ነገርና ያው ሞት ሳይሆን ያ ዋጋ ሳይከፈል እንዲሁ የሚተው ነገር አይደለም፣ ወይም ፍትህ የሚለውን ሀሳብ ሲያጎላ ማለት ነው። ደም ሳይፈስ ማለት ያው ሞት ሳይሞት ያ ነገር ዋጋ ሳይከፈልለት ሕይወት የለም የሚለውን ሀሳብ ማለት ነው።
እንግዲህ ይሄ የክህንነት አገልግሎት በሰውና በእግዚአብሔር መካከል የተፈጠረውን ገደል በኃጢአት ምክንያት የተፈጠረውን ገደል እንደ ድልድይ ሆኖ የማገናኘት አገልግሎት እንደሆነ ነው አሁን እያየነው ያለ ነው አይደለም። ይሄ አገልግሎት አሁንም እየተከናወነ ነው ያለው። ቅድምም አንስቼው ነበር ይህን ጥያቄ፣ ግን የበለጠ እንድታብራሩት ስለፈለኩ ነው። ከኛና ከእግዚአብሔር መካከል የተፈጠረው ገደል ተገንብቷል። አሁን መሄድ እንችላለን ቀጥታ።
እሱ ስላለ ነው አሁን እንግዲህ አንተ እንዳነሳው ወደ እግዚአብሔር ቀጥተኛ የሆነ መንገድ ያገኘ ነው ወይንም የተከፈተ በር ያገኘ ነው ያ አገልግሎት ነው። እንግዲህ በደህንነት እቅድ ውስጥ እንደምናውቀው ሶስት ደረጃዎች አሉና አሁን ባለን የቅድስና ሕይወት ውስጥ በምንለማመደው ወደ ሰማይ በምናደርገው ጉዞ ውስጥ መውደቅ መነሳት አለና በዚህ ጊዜ ስለኛ በአብ ፊት የሚታየው ሊቀ ካህናችን ክርስቶስ ነው። ስለዚህ በሰማያዊ መቅደስ እንግዲህ ታስታውሳላችሁ ለሙሴ እግዚአብሔር የምድራዊ መቅደስ እንዲሰራ ሲያሳየው የሰማያዊ መቅደስ ሞዴል አሳይቶት ነበር። በዛ መሰረት እንዲሰራና በዛ መቅደስ ክርስቶስ አሁንም በእኛ ስለኛ እየታየ ነው ያለውና ለዚህ ነው እለት እለት እሱ ፊት ልንቀርብና የቅድስናን ሕይወት ልንለማመድ የሚገባን። እሱ አጋዥ አለን፣ እሱ የእኛን ችግር የቀመሰ ወንድማችን የሆነ ሊቀ ካህን አለን ብሎ የሚናገረውና በሰማይ ያለው አገልግሎቱ አሁን ለሚኖረን የቅድስና ሕይወት ወሳኝ ነው የሚለው ሀሳብ።
ስለዚህ ፊት ለፊት መሄድ እንችላለን ማለት ነው አይደለ?
በጥቅስ ላጅበው
ወይ በቄስ ወይ በአባት ምናምን በጓሮ በር ፊት ለፊት ድልድዩ ተሰርቷል።
4:20 ዕብራውያን 4 ላይ በደንብ አድርጎ አሁን ያልከውን ሀሳብ ያስቀምጠልናል። ዕብራውያን 4:14 ጀምሮ እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንም። ነገር ግን እንደ እኛ በማናቸውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል እና ይሄ አሁን እየተደረገ ያለውን የኃጢአት የምህረት ሁኔታ ያሳየናል የሚል እምነት አለኝ።
ምናልባት አያና ያለው ላይ ለመጨመር በመሀል አሁን በተከፈተልን በር መሰረት በመሀል ሊገባ የሚችል አሁን ያልነውን የክርስቶስን ቦታ ይዞ በእኛ ፊት ሊቆም የሚችል ሰብአዊ ፍጡር የለም ወይም ፍጡር የለም ከክርስቶስ ውጪ ሌላ መንገድ የለም። እና አሁን ብዙ ጊዜ ይሄ ችግር የሚፈጠረው የምልጃ ጸሎት ማድረግንና የማማለድን ነገር ወይም ደግሞ ስለኛ በአብ ፊት የመታየትን ነገር ስለምንቀላቅለው ነው። በጸሎት መተጋገዝ መደጋገፍ መጽሐፍ ቅዱሳዊ ነው፣ የሚያዘውም ነገር ነው። ነገር ግን የኔን ድነት በተመለከተ ወይም የሰው ልጆችን ድነት በተመለከተ ግን በነሱ ምትክ ሊቆም የሚችል ሌላ ፍጥረት የለም በ universe ክርስቶስ ብቻ ነው። እና
ፍጥረት የሚለው ቃል ግን ደስ አይልም
ስላልሆነ ሌላ ማንም የለም።
ማንም የለም፣
ያ መግለጽ ቋንቋ አጥሮኝ ነውና ሌላ ማንም የለም። ለዚህም ነው ከኔ በቀር ወደ አብ አዎ መንገድ የለም፣ እኔ ነኝ እውነትም መንገድም ሕይወትም ያለውና ይህንን መቀላቀል የለብንም። እና ስለ ማማለድ ሲነሳ ብዙ ጊዜ ሰዎች ግራ የሚጋቡት ይህንን ልዩነት መለየት ባለመቻል ነው።
በእኛና በእግዚአብሔር መካከል የኃጢአት ይቅርታ ለማስገኘት የሚችለው ክርስቶስ ኢየሱስ ብቻ፣ ሌላ ማንም የለም። አሁን ደግሜ የምናገረው እና ስለኛ በአብ ፊት መታየት መለመን አይደለም፣ ወይም ክርስቶስ አብ ፊት ሆኖ እባክህ ይቅር በለው አይደለም። የሚገባውን ዋጋ የኢያሱን ታሪክ እናስታውሳለን። ዋጋ ከፍያለሁ ነው። ስለዚህ የተከፈለውን ነገር ተቀብሏል ነው። ስለዚህ የእሱን ቦታ እኔ ወስጃለሁ፣ የኔን ህይወት ደግሞ እሱ ይወስዳል ነው። ያንን ሊያደርግ የሚችል ማንም የለም። ምክንያቱም ቅድም ሮሜ ላይ እንዳነበብነው ሁሉም የእግዚአብሔር ክብር ጎሎታል። ስለዚህ አዳኝ ያስፈልገዋል ራሱና ያንን ማድረግ የሚችል ማንም ስለሌለ ነው የእግዚአብሔር ልጅ ኢየሱስ ሰማይን ባዶ አድርጎ ወደዚህ ምድር መጥቶ በእኛ የሞተውና ይህንን ማድረግ የሚችል ሌላ ስለሌለ ነው። ነገር ግን ቅድም እንዳልኩት እርስ በርስ በጸሎት መደጋገፍ፣ አንዳችን አንዳችንን በእግዚአብሔር ፊት በጸሎት ይዘን እንድንቀርብ በዚህ በመጨረሻ ዘመን የተሰጠን አንዱ ግዴታ ነው። የሚኖረን ህብረት ስለ ሀገር እንጸልያለን፣ ስለ መሪዎች እንጸልያለን። ያ ማለት ማማለድ ማለት ግን አይደለም። ለማማለድ ቅድም ያልኩትን ዋጋ መከፈል ስላለበትና እነዚህ ሁለቱ መለየት ስላለብን።
ይህን ሀሳብ በደንብ ለመረዳት የክርስቶስ መስቀልን ሄደን ስናጠና ያንን ታሪክ ክርስቶስ በተሰቀለ ጊዜ የቤተ መቅደስ መጋረጃ ተተረተረ ይላልና እንግዲህ ያ ቤተ መቅደስ እግዚአብሔር የሰጣቸው ያ ሞዴል ወደ ቅድስተ ቅዱሳኑ መግባት የሚችለው ሊቀ ካህኑ ነው። በዓመት አንድ ጊዜ ነው። ሌላ ማንም ከገባ ይቀሰፍ ነበረ። ምክንያቱም በቅድስተ ቅዱሳኑ የእግዚአብሔር ታቦት የነበረበትና የእግዚአብሔር መገኛ ስለነበር ማንም ወደዛ መግባት አይችልም ነበር። ክርስቶስ በተሰቀለ ጊዜ እውነተኛው የዓለምን ኃጢአት የሚያስወግደው በግ በተሰቀለ በሞተ ጊዜ ግን ያ መጋረጃ ተቀደደ እና በጉም ራሱ እንዳመለጠ ሊሰዋ የነበረውም ይነግረናል። እና ምን ይለናል ዕብራውያን ላይ እንግዲህ የበለጠ ስናጠና ወደፊትም እናገኘዋለን። ዕብራውያን ምዕራፍ 9 ቁጥር 6 ላይ ይህም እንደዚህ ተዘጋጅቶ ሳለ፣ የበለጠ ለእናንተ ከላይ ጀምሮ አንብቡት። ይህም እንደዚህ ተዘጋጅቶ ሳለ ካህናት አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛይቱ ድንኳን ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ኃጢአት የሚያቀርበውን ደም ሳይዝ አይገባም። ይህም ለአሁኑ ጊዜ ቁጥር 9 ላይ ምሳሌ ነው። እንደዚሁም መባና መስዋዕት ይቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የስጋ ስርዓቶች ናቸው ይላሉና በክርስቶስ የተደረገው ያ መስዋዕትነት ግን ያ መጋረጃ እንዲቀደድ እኛም ወደ እግዚአብሔር ቀጥታ እንድንደርስ ያደረገ እንደሆነ እንመለከታለን። የክርስቶስ መስዋዕት ፍጹም ስለሆነ ያንን ነገር አንዴ ማድረግ በቂው እንደሆነ፣ ነገር ግን በሌዊ ስርዓት የነበሩት ካህናት የሚያቀርቡት ራሳቸውን ሟቾች ስለነበሩ ኃጢአተኞች ስለነበሩ እለት እለት ማቅረብ ይገባቸው ነበር። ክርስቶስ ግን አንዴ ያቀረበው መስዋዕትነት ለዘላለም ለኃጢአት ሁሉ መፍትሄ እንደሆነ ማስተዋል እንችላለን።
ጥሩ።
እኔ መጨመር የምፈልገው ክርስቶስ የማማለድ ስራውን አሁን ላይ እየሰራ ነው በሰማያዊ ቤተ መቅደስ። ግን ይሄ ማለት ለዘላለም እዛ ሆኖ ያገለግላል ማለት አይደለም። ጊዜ ገደብ አለው እና ሁላችንም በባለፈው አምስተኛው ትምህርት ላይ ተመልክተናል። ዛሬ ይህንን ድምጽ ብትሰሙ ምላሽ ስጡ ተብሎ ጥቅሶችን አንብበናል እና አሁንም ክርስቶስ ይህን ስራ የሚያቆምበት ጊዜ አለ እና በቃ ብሎ ከቤተ መቅደሱ በሚወጣበት ጊዜ ለምንሰራ ኃጢአት ተጠያቂዎች ነው የምንሆነው እና ይሄ እድል ክርስቶስ በቤተ መቅደስ ውስጥ ሆኖ ስለ ኃጢአታችን በአብ ፊት ለእኛ በሚቆምበት ጊዜ ያንን ጥሪ ሰምተን ራሳችንን ለእግዚአብሔር መስጠትን ቶሎ መስጠት እንዳለብንም ያሳየናል።
የመጨረሻ ሀሳብ እዚህ ላይ የመልከ ጸዲቅን ቅድም ያነሳ ነው በሌዊ ስርዓት እንዳልሆነና ክርስቶስ በመልከ ጸዲቅ ስርዓት ወይም እሱን እያየን ነበርና የሚያስገርመው የእሱ አንድ ወደኛም ሲመጣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ምን ይላል? እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላልና እኛንም ካህናት ናችሁ እያለን ነው ጴጥሮስ። እኛም ካህናት የሆንነው ግን በሌዊው ሳይሆን ልክ እንደ መልከ ጸዲቅ እግዚአብሔር ራሱ በክርስቶስ አማካኝነት እኛም ካህናት የመሆንን እድል እንደተሰጠን እንመለከታለን።
ልናገር የነበረውን ሀሳብ እሱ ደምድሞታልና ትልቁ ይሄ ክህነት የተሰጠን እንግዲህ በክርስቶስ ክህነት ሁላችንም ድነናል። በእሱ አገልግሎት ህይወትን አግኝተናል። ሌሎች ወደዚህ ህይወት ወደዚህ ብርሃን እንዲመጡ ይሄ ክህነት ወይም ይሄ ኃላፊነት ለእኛም ከእግዚአብሔር ተሰጥቶናልና ይሄ ቅድም እንዳልነው በየቀኑ ወይም በየጊዜው ልንለማመደው የሚገባ ነገር ነው ብዬ ለመናገር ነው።
በጣም ጥሩ። እንግዲህ ዛሬ ትምህርታችን ኢየሱስ ታማኙ ካህን የሚል ነው የነበረው። የኢየሱስ ክህንነት እናንተም እንዳስቀምጣችሁት መጀመሪያ አሁን መጨረሻ ዘመን ላይ የመጣ ሳይሆን ለዘላለም የነበረ የእሱ ክህነት እርግጡ እውነቱ የእሱ ክህነት እንደነበረ፣ የእሱን ክህንነት ግን እንድንማር ብሎ አስቀድሞ በቤተ መቅደሱ ስርዓት እንዲሁም በመልከ ጻድቅም ሰጥቶን ነበር። ግን እውነተኛው ካህን የዘላለማዊ ካህን፣ ክህነቱ እኮ ለዘላለም ነው ይለዋል። ቅድም ያነበቡን ጥቅስ ለዘላለም ነው። በሰማይም ከሄድን በኋላ እኮ ክህነቱ ይቀጥላል ማለት እኮ ነው። እና የእሱ ክህነት ዘላለማዊና እውነተኛው የእሱ ክህነት እንደሆነ አይተናል። ታማኙ ካህን እንደሆነ አይተናል። የክህነት ደግሞ አገልግሎት በመካከላችን በእግዚአብሔርና በእኛ መሀል የተፈጠረውን ገደል፣ ጥልቅ የሆነ ገደል ያገናኘ ድልድይ ነው። ክርስቶስ ሰብአዊነቱንና አምላክነቱን ይዞ ያገናኘ ስለሆነ ነው። እውነተኛ ክህነት እሱ ስለሆነ የእሱ ክህነት የተሟላ የተፈጸመ ክህነት መሆኑን ያየ ነው። እንግዲህ ተመልካቾቻችን በሚቀጥለው ሳምንት ደግሞ በዚሁ በዕብራውያን መጽሐፍ ላይ ጥናታችንን እንቀጥላለን። አብራችሁን ስላላችሁ ስለነበራችሁ እግዚአብሔር ይስጥልን፣ እናመሰግናለን። እናንተም በምትማሩበት በምታጠኑበት ጊዜ እግዚአብሔር መንፈስ እንዲያግዛችሁ ጸሎት እንድታደርጉ በጸሎት መንፈስ ይህንን ትምህርት እንድትከታተሉ እንጋብዛችኋለን። ለዚህ ፕሮግራም ደግሞ የምትጸልዩልን ሰዎች አላችሁ፣ በጣም ልናመሰግናችሁ እንወዳለን። እግዚአብሔር ይባርካችሁ። ሀሳብ፣ ጥያቄ የምትልኩልን ሰዎች አላችሁ፣ እናንተም ስለምትሳተፉ ልናመሰግናችሁ እንወዳለን። እግዚአብሔር ከእናንተም ጋር ይሁን። የዛሬውን እንግዲህ የውይይት ክፍለ ጊዜያችንን እዚህ ጋር መቋጨት የግድ ይሆንብናል። ወንድማችን ያዕቆብ ጸሎት ያደርግልንና እንቋጨዋለን።
እሺ እንጸልይ። ጻድቅ የሆንክ እግዚአብሔር አምላካችን እናመሰግንሃለን። ደግሞ ለኃጢአት መፍትሄ የሆነውን ክርስቶስን ስለሰጠህን፣ ደግሞ ክርስቶስን ሊቀ ካህናችንን ማወቅ ማስተዋል እንድንችል፣ በእሱም ብቻ ደግሞ ወደ አንተ መቅረብ እሱን አስተውለን እለት እለት ከክርስቶስ ጋር መጣበቅ እንድንችል ጸጋ እንዲደግፈን እንለምንሃለን። በቃል ውስጥ ደግሞ የበለጠ አንተ እንድናይ የበለጠ ከአንተ ጋር እንድንጣበቅ አግዘን። እነሆ ይሄንን ፕሮግራም በያሉበት የሚያዩትን ሁሉ ደግሞ መንፈስ ቅዱስ የበለጠ ከቃልህ እንዲያስተምራቸው የበለጠ አንተ እንዲያውቁ እንዲረዳቸው እንዲመራቸው እንለምንሃለን። ስለተጠቀምክብን ከኛ ጋር ስላለ ከሁላችን ጋር ስላለ ተመስገን። በክርስቶስ ኢየሱስ ስም።
ያዳነኝ እርሱ ተገልጦልኛል፣ በፈዋሽ እጁ እኔን ዳስሶኛል። ከኃጢአት ለምጽ በደም ዋጅቶኛል። ጌታዬ ኢየሱስ ተገልጦልኛል። በእምነት በቃሉ አይቼዋለሁ፣ ሲያስተምረኝ